በርካቶች አፍሪካዊ ቼ ጉቬራ ነው ይሉታል። በአንድ ሳምንት ውስጥ ብቻ 2 ሚሊዮን 500 ሺህ ህፃናትን የማጅራት ገትር፣ የወባና የኩፍኝ ክትባቶች እንዲወስዱ ማድረግ አስችሏል። 13% ድረስ ተንኮታክቶ የነበረውን የትምህርት ዘርፍ በ4 ዓመታት ብቻ ወደ 73% ሽቅብ አስመንጥቋል። መሬትን ከባላባቶች ነጥቆ ለገበሬዎች በመስጠት የስንዴ ምርትን በሄክታር ከ1700 ኪሎ ግራም ተነስቶ እስከ 3800 ኪሎ ግራም በሄክታር ማፈስ አስችሏል። በስልጣን በቆየባቸው ጥቂት ዓመታት ብቻ በረሃማነትን ለማጥፋት 10 ሚሊዮን ዛፎችን ያስተከለ፣ የውጭ እርዳታን በተመለከተ የአገሩ ዜጎች የሚመግባችሁ ከላይ ይታዘባችኋል፣ አርፋችሁ በአገራችሁ አምርቱም ያለ ቆፍጣና መሪ ነበር። የአገሩ ስም ከአፐር ቮልታ ወደ ቡርኪና ፋሶ የቀየረ፣ ቡርኪና ፋሶ ማለት ትርጉሙም የቀና ሰዎች አገር ማለት ነው። ምስጋና ለእርሱ አመራር ይሁንና በ3 ወራት ውስጥ ብቻ 35,000 ቡርኪና ፋሶውያን ማንበብና መጻፍ እንዲችሉ አድርጓል። ሌላም ሌላም በርካታ ጀብዶችን ሰርቷል። ይህ የአንድ ወቅት የቡርኪና ፋሶ ክስተት የነበረው የሻምበል ቶማስ ሳንካራ አጃይብ የሚያስብል ታሪክ ነው። ቶማስ ሳንካራ የተወለደው እንደ አውሮፓውያን አቆጣጠር በ December 12 1949 ያኮ ቡርኪና ፋሶ ውስጥ ነው። እናትና አባቱ አድጎ ቄስ ቢሆንላቸው ምኞታቸው ነበር። ቶማስ ግን ገና በማለዳው ልቡ ለውትድርና ሸፈተች። እዚህ ጋር በልጅ መፍረድ አይቻልም። ምክንያቱም ልጅ በአብዛኛው ቤተሰብ ሲሰራው ያየውን የመውረስ ዝንባሌ ያሳያልና። የቶማስ አባትም በሁለተኛው የዓለም ጦርነት የቡርኪና ፋሶ ቅኝ ገዢ ከነበረችው ፈረንሳይ ጎን ተዋግተው ነበር። ትንሹ ቶማስ ከአባቱ ውትድርናን ወረሰ። በ16 ዓመቱ የውትድርና ሰፈር ገብቶ የውትድርናን ሀሁን ሀ ብሎ ጀመረ። በ20 ዓመቱ ዘው ብሎ ገባበት። ጭራሽ ይግረማችሁ ሲልም በውትድርና ከፍ ያለ ደረጃ ለመድረስ ጓዙን ጠቅልሎ ወደ ማዳጋስካር ተሻገረ። ቶማስ ወታደር ይሁን እንጂ ጎበዝ ጊታርም ተጫዋች ነበር። የሀገሩ ብሔራዊ መዝሙር ሁሉ መቀመር ችሏል። ከጦር ሜዳ ውሎ በተጨማሪ ዝነኛ ጊታሪስትም ሆነ። የኋላ የኋላ ግን በማዳጋስካር የተከሰቱ የህዝባዊ አመጾች አንድ አቋም አስያዙት። አፍቃሪ ግራ ዘመም ፖለቲከኛ ሆነ። ቶማስ ማርክሲስት ሆነ። የጭቁኑ ህዝብ በደል ከልቡ ገብቶ አንዘፈዘፈው። ህመማቸው የእግር እሳት ሆነበት። እንደ አውሮፓውያን አቆጣጠር በ1972 ወደ እናት ሀገሩ ተመለሰ። በ1974 አገሩ ከማሊ ጋር ጦር ስትማዘዝ ከፊት ተሰለፈ። ማምሻውን ጦርነቱ በተኩስ አቁም ተደመደመ። እንደ አውሮፓውያን አቆጣጠር በ1976 ከብሌዝ ኮምፓወሬ ሞሮኮ ውስጥ ተዋወቁ። ሐሳባቸው ገጠመ። ታሪክ ተቀየረ። ሁለቱ የኮሚኒስት መኮንኖች ማህበር መሰረቱ። በህቡዕ በ1980ዎቹ በመላው ዓለም ይቀነቀን የነበረውን የላብ አደሮች አመጽ የቡርኪና ፋሶም ሆነ። ነገሮች ተቀጣጠሉ። ኋላ እንደ አውሮፓውያን አቆጣጠር በ1981 ቶማስ የውጭ ጉዳይ ሚኒስትር የሆነ ቢሆንም በአይኔ ፊት ግፍ በንጹሃን ላይ ሲፈጸም የማየት አቅሙ የለኝም ሲል እንደ አውሮፓውያን አቆጣጠር በሚያዝያ 21 በ1982 ስልጣኑን ለቀቀ። ዘግየት ብሎ ግን በዛው ዓመት ጄን ባፕቲስቴ ወደ ስልጣን ያመጣው መፈንቅለ መንግስት ተካሄደ። ቶማስ ጠቅላይ ሚኒስትር ሆነ። ቢሆንም ግን አሁንም የጭቁኖች ህመም አላስቀምጥ አላስቆም ያለው ሳንካራ ከሌሎች ጋር ባለመስማማቱ ለሌላ ፈተና ተዳረገ። እንደ አውሮፓውያን አቆጣጠር በ1983 የመጀመሪያው ወር ላይ አሰሩት። ለምን ጸጥ ብለህ በስልጣን እየተንደላቀቅክ አትኖርም ነው ነገሩ። እንደ አውሮፓውያን አቆጣጠር በ1983 ሌላ መፈንቅለ መንግስት ተካሄደ። ሞሮኮ ውስጥ የተዋወቀ የህቡዕ ድርጅት አብሮት የመሰረተው ብሌስ ኮምፓወሬ መፈንቅለ መንግስቱ ዘዋሪ ነበር። እድል ቀናው። ቶማስ ፕሬዝዳንት ሆነ። አሁን አብዮተኛው ቼ ጉቬራ ቶማስ ሳንካራ ለለውጥ ተደላደለ። ያኔ የሴቶች እንቅስቃሴ እዚህ ግባ በማይባልበት ዘመን ሴቶችን ያስናቀ ፌሚኒስት ሆነ። በዝምታቸው ውስጥ ያለው የሴቶች ህመም ይሰማኛል የሚለው ቶማስ የሴት ልጅ ግርዛትን ከለከለ። ከአንድ በላይ ማግባት አይቻልም ሲል ደነገገ። የወሊድ መቆጣጠሪያን በገፍ አስተዋወቀ። በመንግስቱ ውስጥም በርካታ ሴቶችን የስልጣን ባለቤት አደረገ። የቀድሞ ገዢዎቻቸው አፐር ቮልታ እያሉ የሚጠራት ሀገሩን የቀና ሰዎች ሀገር የሚል ትርጉም ባለው ስያሜ ቡርኪና ፋሶ ተብላ ትጠራ አለ። ጸደቀም። የቅንጦት የነበሩ የባለስልጣናቱና የሚኒስትሮች መኪና ሸጦ ረከስ ያሉ መኪኖች ገዛላቸው። የግል ጠባቂዎቹን በሙሉ ሴቶች አደረጋቸው። ፓን አፍሪካኒስትነቱን በግልጽ የሚያሳዩ ቀስቃሽ ንግግሮችን በየመድረኩ አሰማ። የምዕራባውያን ኢምፔሪያሊዝም ደጋግሞ ተቸ።
የሕፃናትን ሞት ለመቀነስ መልፋት ጀመረ። ትምህርትንም ለማሳደግ እረፍት የለሽ ሆነ። ሳንካራ እንደ ብዙዎች የአፍሪካ አምባገነን ወታደራዊ መሪዎች ስልጣን መግደያና መዝረፊያ ነው ብሎ የሚያስብ አልነበረም። ከውትድርና ተግባራቸው ውጪ ምንም ሳያውቁ ሁሉን አዋቂ ነን ስለሚሉት ወታደራዊ አምባገነን መሪዎች ሳይሆን ቀደም ብሎ በወታደራዊ እዝም በሚኒስትርነትም ተመድቦ ፖለቲካውን እና የቢሮክራሲ ስራውን የተለማመደ ነበር። ቶማስ ሳንካራ እንደ ብዙዎች የአፍሪካዊ ወታደር መንግስት ጠመንጃ የያዘ ሁሉ ሀገር ሊመራ ይችላል ከሚል አስተሳሰብ የሚነሳ ሳይሆን እንደውም ወታደር በርዕዮተ ዓለምና በዓላማ የሚመራ ካልሆነ ገዳይ ወንጀለኛ ከመሆን አያልፍም የሚል እምነት የነበረው ነው። እንደ ሌሎች የአፍሪካ መሪዎች ቀደምቶቹ የነበሩ ባለስልጣኖች ይበልጡኛል፣ ጥላቸው ይጫነኛል ብሎ ግደሏቸው የሚል በግፍ ደማቸውንም ለማፍሰስ ጮቤ የሚረግጥ አልነበረም። እንደ ላይቤሪያው ሳሙኤል ዶ ለሀገራቸው ነጻነት የተጋደሉትንና የተማሩትን የቀድሞ ባለስልጣኖች በስታዲየም እንጨት ላይ አስሮ አልረሸናቸውም። እንደ ዩጋንዳው ኢዲ አሚን ባለስልጣኖችን እየገደለ ሬሳቸው ውሃ ላይ እንዲንሳፈፍ አላደረገም። እንደ ዛይሩ ሴሴ ሴኮ የነጻነት ታጋይ መሪዎችን ስጋቸው እየተከተፈ እንዲገደሉ አላስደረገም። እንደ ኢትዮጵያው መንግስቱ ኃይለማርያም በዓለም አቀፍ መድረክ ሞገስ ያገኙትን ምሁራን እና ሹማምንት አርበኞችንም በጥይት ጨፍጭፎ በአንድ ጉድጓድ ይቀበሩ አላለም። እንደ ቦካሳ ከእርሱ በፊት የነበሩትን ባለስልጣናት በጉሮኖ አልወረወራቸውም። እነዚህ አይነት ለስልጣን ምራቃቸውን የዋጡ መሪዎች በራሱ በሳንካራ መለኪያ ነፍሰ ገዳይ ከመሆን አያልፉም። ቶማስ ሳንካራ እንደነዚህ አይደለም። በመግደል ነፍስ በማጥፋት አባዜ አልተለከፈም። ጥፋት አለባቸው የተባሉ ባለስልጣኖች የሚዳኙበት ግልጽ ችሎት ያዘጋጅላቸዋል። የተመሰከረበት ይቀጣል። ቅጣቱ ራሱን በሬዲዮና በቴሌቪዥን ማጋለጥና ማመን ነው። ራስን ማዋረድ ከሁሉም የባሰ ቅጣት ነው ብሎ ቶማስ ሳንካራ ያምናል። ተጨማሪ ቅጣት ደግሞ ወደ ገጠር ተልኮ ክፍያ በሌለበት በነፃ እንዲያገለግሉ ማስገደድ ነው። እንዲህ እያደረገ እውቀታቸውን ይጠቀምበታል እንጂ ሀገሩን የደም ምስ የሚገበርባት አላደረገም። 20ና 30 ዓመታት የመሩ የአፍሪካ መሪዎች ለሀገራቸው እንዲህ ነው ተብሎ የሚጠቀስ መልካም ምግባር ሳይፈጽሙ ተባረዋል። እርሱ ግን እስከ ዛሬ ስሙን ከመቃብር በላይ ያዋለለትን ተግባር ለሕዝቡ መፈጸሙ እየተመሰከረለት ነው። ለዚህም ነው የሀገሩ ሰዎች እንደ አባት እንደ እናት ተንከባክቦ ነው እንጂ በግፍ አይደለም እያሉ የሚያሞግሱት። ለዚህም ነው የአሁኑ ታሪክ ፍርድም ሳንካራስ እንደ ሌሎች የአፍሪካ መሪዎች አይደለም የሚሉትና የሚዘምሩለት። በሳንካራ ዘመን በቅኝ ግዛት ወቅት አፐር ቮልታ ትባል የነበረችውን በረሃማ ድሃ ሀገሩን ቡርኪና ፋሶ ወደሚል ይፋዊ መጠሪያ የቀየረ፣ ተበታትነው ይኖሩ የነበሩ ህዝቦቿ ቡርኪናቤ የተሰኘ የጋራ ማንነት እንዲጋሩ ያደረገ፣ የዜጎቹ ሕይወት የሚገደው ባለራዕይ መሪ ነበር። ለምዕራባውያን ሀያላን ሀገራት ጫና ሳይንበረከክ በታደመባቸው ዓለም አቀፋዊና አፍሪካዊ ስብሰባ ላይ ሁሉ ዓለምን በማናለብኝነት ሲመዘብሩ ከነበሩ ሀገራት መሪዎች ጋር ጉሮሮ ለጉሮሮ ሲተናነቅ ያሳለፈ፣ ለጥቁር ሕዝቦችና በደል ላጎበጣቸው ምንዱባን ልሳን ሆኖ ያለፈ፣ ዓለም ከማይረሳቸው አብዮተኞች መካከል ጎልቶ የሚታወስ አፍሪካዊ እንቁ ነው። የራስን ተፈጥሮ ሀብት በራስ ጉልበት ማልማት በሚል የሀገሩን ሕዝብ ባነቃቃ ዘመቻ ያስመዘገባቸው አስደናቂ ድሎች አፍሪካ የራሷን ተፈጥሯዊ እድገት እንድታድግ ለማይፈልጉት ምዕራባውያን ሀገራት እንደ ስጋት እንዲቆጠር አድርጎታል። ድሎት የማያሸንፈው ቆፍጣና ወጣት ወደ ፕሬዝዳንትነት ከመጣ ጊዜ አንስቶ የቅንጦት ኑሮ ኑሮ አያውቅም። ከተራው ሕዝብ ጋር ዩኒፎርሙን እጅጌ ከፍ ከፍ አድርጎ ሲሚንቶ የሚያቦካ፣ አካፋና ዶማ አንስቶ ጥቁር ላብ በግንባሩ እስኪንዠቀዠቅ ድረስ ሰርቶ የሚያሰራ፣ ድሆች ያለ ልኬት የሚሳሱለት መሪ ነበር። አካሄዱ ባስፈራቸው ምዕራባውያን መሪዎችና ስልጣን ባናወዛቸው የቅርብ ጓዶቹ በአጭር ቢቀጭም ተራማጅ ሐሳቦቹና ያስመዘገባቸው ተጨባጭ ለውጦች ዛሬም ድረስ ስሙ ተደጋግሞ እንዲነሳ አስችለውታል። ዳሩ ግን ቶማስ ሌት ተቀን ቢፈጋም የኢኮኖሚ ጉዳይ ትንሽ እንኳን ፈቀቅ የሚል አልሆን አለ። ወደ ስልጣን ሲመጣ ጨብጭበው የሾሙት መሸሽ ጀመሩ። ህዝባዊ ፍቅሩ እየቀነሰ መጣ። በምዕራባውያን እርዳታ ብድር ላይ ያለው የቀድሞ ትችት እንደቀጠለ ነው። የእጅ አዙር ቅኝ ግዛት ስነ ልቦናቸውን ነክቶታል። እንደ አውሮፓውያን አቆጣጠር በ1983 እዚሁ በመዲናችን አዲስ አበባ ውስጥ በአፍሪካ ህብረት ጉባኤ ላይ ያደረገው ንግግር ተጠቃሽ ነው። የሚያበላችሁ ይገዛችኋል ይል ነበር ሳንካራ።
እንደውም አፍሪካውያን በአይኤምኤፍ እና መሰል ድርጅቶች የሚሰጣቸውን ብድር መልሰው መክፈል የለባቸውም ሁሉ የሚል አቋም ነበረው። ትናንት በቅኝ ግዛት ያደህዩን ዛሬ በብድር የሚያስሩንም የትናንት ቅኝ ገዢዎቻችን ናቸው። የዛሬ ድህነታችንም ተጠያቂ እነርሱ ናቸው። ዛሬ የሚያበድሩን ገንዘብ ላለፈ ጥፋታቸው ካሳ እንጂ እየከፈልን በድህነት ጎዳና የምናዘግምበት ምንም አይነት ምክንያት የለም የሚል ሐሳብ ነበረው። ቶማስ ኢምፔሪያሊዝም በጠመንጃ ብቻ ሳይሆን የብድርና እርዳታ በለበሱ ጃኬቶችም ይመጣል ብሎ ያምን ነበር። አንዳንዴ ትንሽ አበድ ሳይሉ ለውጥ አይመጣም። ባረጀው ባፈጀው ልማድ ላይ ጀርባችን የመስጠት ልማድ ያስፈልጋል። የወደፊቱን የመፍጠር ድፍረት ያስፈልጋል። ዛሬያችን ትናንት እብድ በተባሉ ሰዎች የተገነባች ናት። እኔም ከነዚህ እብዶች መሃል መሆን እፈልጋለሁ። አዲስ ነገር ለመፍጠር መድፈር አለብን አለ። ለሀገሩም እስከ ወዲያኛው አበደላት። ሁለት ድንቅ ህልሞች ነበሩ። አንዱ የሀገሩን ህዝቦች ድምጽ በጠራ ቋንቋ ማስተጋባት ሲሆን፣ ሁለተኛው ምዕራቡ ዓለም የሶስተኛ ዓለም ሀገራት ብሎ የዳቦ ስም ለሰጣቸው ህዝቦች መቆም ነበር። መቼም ሁሉ እንደ ልብ ሰምሮ አይገኝ ነገር ሲሆን፣ በአብዮተኛነቱ በብዙዎች ዘንድ የተወደደው ቶማስ በወግ አጥባቂዎችና እጅግ ባህላዊ መንገድን የሚከተሉ ዘንድ ግን መጠላቱ አልቀረለትም። የአፍሪካዊ ቼጎቬራ መጨረሻ እጅግ ቸኮለች። እንደ አውሮፓውያን አቆጣጠር በ1987 በትግል ጓዱ በብሌዝ ኮምፖሬ የተመራ መፈንቅለ መንግስት ተካሄደ። የቶማስም ሞት ከሌሎች 12 ባለስልጣን ጋር ሆነ። ቡርኪና ፋሶ ጀግናዋን በላች። አብዮት ልጇን በላች። በመፈንቅለ መንግስት መጣ፣ በመፈንቅለ መንግስት ሄደ። አፍሪካዊ ቼጎቬራ ወደቀ። ተንታኞች ቶማስ ከቡርኪና ፋሶ እስከ ፈረንሳይ ድረስ መልካም የሆነ ግንኙነት ባለማድረጉ ለሞቱ መንስኤ ሳይሆን አይቀርም ይላሉ። ይህ የአንድ ወቅት የቡርኪና ፋሶ ክስተት መሪ የአፍሪካዊ ቼጎቬራ ቶማስ ሳንካራ ታሪክ ነው።
ውድ ቤተሰቦቻችን፣ ለዛሬ ያቀረብንላችሁ ፕሮግራም ይህንን ይመስላል። ቪዲዮ ከተመቻችሁ like፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ለምንሰራቸው ቪዲዮ ደግሞ ብርታት እንዲሆን ሀሳባችሁን በአስተያየት መስጫ ሳጥን ላይ ያስፈሩልን። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ያቆየን።